ያልተዳሰሱ የኦሞ ጌጦች ክፍል 1። የሰላማጎ ወረዳ ገጽታ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ስር ከሚገኙት ዞኖችና ልዩ ወረዳዎች መካከል አንዷ ደቡብ ኦሞ ዞን ስትሆን በዞኑም ውስጥ 10 ወረዳዎች እና 3 የከተማ አስተዳደሮች ሲኖሩ ከ10ሩ ወረዳዎች መካከል አንዷ የሰላማጎ ወረዳ ናት። ሰላማጎ የሚል መጠሪያ የተገኘው ከባስኬቶ ልዩ ወረዳ አካባቢ ተነስቶ ከሚመጣው ሳላ ወንዝና ከደቡብ አሪ ወረዳ ከሚመጣው ማኪ ወይም ማጎ ወንዝ በመሰየም ሰላማጎ ተባለ። ብሔራዊ ፓርክ የሆነው የማጎ ብሔራዊ ፓርክ ጭምር የተሰየመው በማጎ ወንዝ ነው። ሆኖም እነዚህ ወንዞች የሚገናኙት ከወረዳዋ ዋና ከተማ ሃና ወጣ ብለው ባለው መዳረሻ ላይ ነው። ወረዳዋን በስተሰሜን መለኮዛ እና ባስኬቶ ልዩ ወረዳ፣ በስተ ምዕራብ ቤንች ማጂ ዞን፣ በስተ ምስራቅ ሰሜን አሪ እና ደቡብ አሪ ወረዳ፣ በስተ ደቡብ ኛንጋቶም እና ሐመር ወረዳዎች ያዋስኗታል። ከሰላማጎ ወረዳ አስተዳደር ስነ ሕዝብ ክፍል በተገኘ መረጃ መሰረት የወረዳው ሕዝብ ብዛት በአሁን ሰዓት ወንድ 28787 እና ሴት 29078 ሲሆኑ በድምር 57865 ነው። ሀገሪቱ ከዚህ በፊት ስትመራ ከነበረችበት የግብርና መር የኢኮኖሚ ስርዓት በአጭር ጊዜ ወደ ኢንዱስትሪ መር እንድትሸጋገር ከታቀዱት ግዙፍ የስኳር ፋብሪካዎች ማዕከል በዚች ወረዳ እንደመሆኑ መጠን ቁጥሩ በርከት ያለ ሰው ከጊዜ ወደ ጊዜ በመምጣት ቁጥሩን ከፍ እያደረገው ይገኛል። የወረዳው ቆዳ ስፋት 451,120 ሄክታር፣ ከዚህ የመሬት ሽፋን ውስጥ በግጦሽ የተሸፈነ 12569.2 ሄክታር ወይም 28.5%፣ በደን የተሸፈነው መሬት 57568 ሄክታር ወይም 15%፣ በቁጥቋጦ የተሸፈነ መሬት 144358.4 ሄክታር ወይም 32%፣ በሰብል የተሸፈነ መሬት የለማ 29246 ሄክታር ወይም 6.5%፣ ሊለማ የሚችል መሬት 60978 ሄክታር ወይም 13.5%፣ ሊለማ የማይችል መሬት 6766.8 ሄክታር ወይም 1.5% ሲሆኑ በውሃና በሌሎች የተሸፈነ መሬት 13533 ሄክታር ወይም 3% ሲሆን የወረዳው ሕዝብ መተዳደሪያው የቦዲ እና የሙርሲ ማህበረሰብ በከብት እርባታ የሚተዳደሩ፣ የዲሜ ብሔረሰብ በእርሻ እንዲሁም የባጫ ብሔረሰብ ንብ በማነብ እና አሳ ከኦሞ ወንዝ በማስገር ይተዳደራሉ። የወረዳው አየር ንብረት ጸባይ በሁለት የተከፈለ ወይና ደጋ እና ቆላ ሲሆን ወይና ደጋ 33%፣ ቆላ 67% ይይዛል። ዓመታዊ የሙቀት መጠኑ ደግሞ በአማካይ ከ28 እስከ 42 ዲግሪ ሴንቲግሬድ ይደርሳል። ወረዳው ከባህር ጠለል በላይ 562 እስከ 1321 ከፍታ ሲገኝ አማካኝ የዝናብ መጠኑ ደግሞ 977.970 ሚሊ ሊትር እንደሆነ ያገኘነው መረጃ ያመለክታል። ወረዳዋ ከዚህ በፊት በደርግ ዘመነ መንግስት ትጠራ የነበረው የወረዳዋ ስያሜ በገለብና ሐመር ባኮ አውራጃ የሙርሲ ቦዲ ወረዳ በመባል ነበር። በዚያን ጊዜ ሌሎች ወረዳዎች ሲጠሩ የነበረው ስያሜ ሲቀይሩ ገለብ፣ ቡሜ ወዘተ በማለት ይጠሩ የነበረውን ገለብ ራሱን ዳሰነች በሚል ሲሰይም፣ ቡሜ የሚለው ስያሜም ብሔረሰቡን በደንብ የማይገልጽ መሆኑን ጠቅሰው ኛንጋቶም በሚል በኢህአዴግ ዘመነ መንግስት የተቀየረ ሲሆን የሙርሲ ቦዲ ወረዳም ቀደምት ብሔረሰቦች ስያሜ ይዛ በሁለቱ ብሔረሰቦች ብቻ መጠራቷን ያልተስማሙ በወቅቱ የነበሩት አመራሮች በጋራ ሊያስማማ የሚችል የሁለት ወንዞች መገናኛ ማለትም የሳላ ወንዝ እና የማኪን ወንዝ የሚገናኙበትን ቦታ በመምረጥ ሰላማጎ ተብሎ እንዲሰየም ከህብረተሰቡ ጋር በጋራ ተስማምቶ ሰላማጎ የወረዳዋ መጠሪያ ሆኖ እስከ ዛሬ ድረስ ቆይቷል። የወረዳዋ ዋና ከተማ ሃና ስትሆን ከዞኑ ዋና ከተማ ጂንካ በ110 ኪሎ ሜትር ርቀት ላይ ትገኛለች። በወረዳዋ ውስጥ የሚገኙ ቀደምት ብሔረሰቦች አራት ሲሆኑ እነዚህም ቦዲ፣ ሙርሲ፣ ድሜ እና ባጫ ናቸው። ሌሎች በሰፈራ መልክ ኋላ መጥ የሆኑ እና በወረዳው በ1996 ዓ.ም የተቀላቀሉ የኮንሶ ብሔረሰብና በ2002 ዓ.ም በራስ ፍላጎት ከአማራ ክልል መጥቶ የሰፈሩ ሰፋሪዎች እንዲሁም በ2005 ዓ.ም በክልል የሰፈራ ፕሮግራም መሰረት በወረዳው የተቀላቀሉ የሲዳማ፣ የወላይታ፣ የኮንሶ፣ የጌዲኦ፣ የሃዲያና የካምባታ ብሔረሰቦች ይገኙበታል። የሰላማጎ ወረዳ በጥናት የተረጋገጡ፣ በጥናት ላይ የሚገኙና ወደፊት የሚጠኑ ለቱሪዝም ልማት ሊውሉ የሚችሉ በርካታ የተፈጥሮና የባህል የቱሪዝም ሀብቶች አሏት። በወረዳው የቱሪዝም ልማት አመቺ የአየር ንብረት፣ አስደናቂ የመልክዓ ምድራዊ ገጽታ፣ ወንዞች፣ ፍልውሃዎች፣ ፏፏቴዎች፣ የዱር እንስሳት፣ ብርቅዬ እና ድንቅዬ አዕዋፋት፣ የእጽዋት ሀብት፣ ታሪካዊና ባህላዊ ቅርሶች፣ ወንዞች ተጠቃሾች ናቸው። በወረዳዋ ከሚገኙ ቅርሶች ውብና ማራኪ የሆነው የባዮ ደን እና በውስጡ የሚገኙ ኢንዶኔዥያ በዓለም የምትታወቅበት የጎማ ዛፍ፣ ብዙ ክምችት ያለው የብረት ድንጋይ እንዲሁም በ2000 ዓ.ም በክልል የማዕድን ኤነርጂ ባለሙያዎች የተጠና የሲሚንቶ ድንጋይ እና የአልማዝ ማዕድን የሚገኝበት ቦታ መሆኑን ጥናቶች ያመላክታሉ። በአጠቃላይ በህብረተሰቡ አኗኗርና በእምቅ የተፈጥሮ ሀብቷም የታደለችው የሰላማጎ ወረዳ ከዚህም የላቁ በርካታ መስህቦችም አሏት። ከብዙ በጥቂቱ የሚከተለውን አብረን እንመልከት። የሰላማጎ ወረዳ ከባህር ወለል ከ562 እስከ 1321 ሜትር የሚደርሱ ከፍታ ቦታዎች እንዳሏትና የወረዳው የአየር ሙቀትም በከፍታው ወይም altitude ልዩነት የሚያሳይ ሲሆን፣ በዚህ አመቺ የአየር ሁኔታና የተፈጥሮ አቀማመጥ ሳቢያ በአገራችን ብቻ የሚገኙ አጥቢ የዱር እንስሳትና የአዕዋፋት ዝርያዎች፣ በተለይም በኢትዮጵያ ከ50 ዓመት በላይ ጠፍቶ የነበረው አውራሪስን ጨምሮ በርካታ የዱር እንስሳትና የእጽዋት ዝርያዎች በወረዳው እንደሚገኙ ጥናቶች ያመላክታሉ። በእነዚህ ስፍራዎች በሚገኙ የወንዝ ላይ መዝናኛ፣ የተፈጥሮ አካባቢ ጉብኝትና ጥናት፣ የባህል ጉብኝትና ሌሎች ቱሪስታዊ እንቅስቃሴዎች በስፋት ሊካሄዱ እንደሚችሉ ቢረጋገጥም፣ ከአካባቢው መስህብነት አንጻር ሲታይ ደግሞ ገና ብዙ መሰራት እንዳለበት ያመላክተናል። በአንጻሩ በሰላማጎ ወረዳ በዋናነት ሶስት ትላልቅ ወንዞች ያሉ ሲሆን እነሱም የኦሞ፣ የሳላና የማኪ ወይም ማጎ ወንዞች ናቸው። ከእነሱም ውጪ ደግሞ የሃና፣ የጉራ፣ የይንዶ ወንዝ፣ የጊዮና የማርሲዮ ትናንሽ የኦሞ ገባር የሆኑ ወንዞችም ይገኛሉ። የማጎ ወንዝ መነሻ ከደቡብ አሪ አካባቢ ሆኖ በአካባቢው የመጠሪያ ስሙ ማኪ ሲባል ወደ በረሃው ማለትም ወደ ማጎ ፓርክ ሲደርስ ህብረተሰቡ ማጎ በማለት ይጠራዋል። በእነዚያ ወንዞች ዙሪያ ለመዝናናትና ለጉብኝትም ሰፊ አቅም መኖሩን አስተማማኝ ያደርገዋል። ከዚህም በፊት ከኦሞ ወንዝ ወዲህ ማዶ ያሉት የሚኤኒት ማህበረሰብና ከወዲያ ማዶ የሚገኙት የኞሞኝ፣ የጫራ፣ የቦኮሊት፣ የቃሻች እና የባይቲት የህብረተሰብ አካላት የሚኤኒት ጎሳዎች ለገበያ ልውውጥና ማህበራዊ ግንኙነቶችን ለማድረግ ከ2004 ዓ.ም በፊት ማለትም የስኳር ፕሮጀክቱ ከመጀመሩ በፊት የኦሞ ወንዝን የሚያቋርጡት እንስሳትን እና የተለያዩ ቁሳቁሶችን ይዘው የሚያሻግሩት በአየር በተነፋ የፍየል ወይም የበግ ስልቻ አሊያም ደግሞ ባዶ የውሃ ጀሪካን እንዲሁም በባህላዊ የእንጨት ጀልባ ሲሆን፣ አሁን ደግሞ አብዛኛው ፕሮጀክቱ ባስገነባው ድልድይ አማካኝነት ነው። እነዚህ ማራኪ ቦታዎች ለቱሪስት መስህብነትና ለኢንቨስትመንት ምቹ መሆናቸውን እኔ ከገለጽኩት በላይ መጥተው ውስጧን አይተው ሊረኩና ሊናገሩ ለሚችሉ አካላት እየጠቆምናችሁ የብሔረሰቡን ባህላዊ እሴትና ትውፊት ከዚህ በታች ዘርዘር አድርጌ ለማሳየት እሞክራለሁ። መንግስትና የወረዳዋ ህዝቦች። በሀገራችን ኢትዮጵያ የተለያዩ ነገስታት እየተፈራረቁ የመሯት ሀገር መሆኗ ይታወቃል። በምኒልክ ዘመነ መንግስት የሸዋው ንጉሥ አጼ ምኒልክ በነበሩበት ዓመታት እንደ መካከለኛው ዘመን መሪዎች ከቦታ ቦታ እየተንቀሳቀሰ ይገዛ እንደነበረ የታሪክ መዛግብት ይናገራሉ። በዚህም መሰረት ምኒልክ እና ተክለ ሃይማኖት የደቡብ ግዛትን ለማስገበር በ1874 እምቦቦ ላይ ከተዋጉና ተክለ ሃይማኖት ከተሸነፈ በኋላ ምኒልክ ፊቱን ወደ ተለያዩ የደቡብ አካባቢዎች እየተዘዋወረ የማስገበር ስራን በትኩረት ቀጠለበት።
ለምሳሌ በኢትዮጵያ ታሪክ ከ1848 እስከ 1966 በባህሩ ዘውዴ መጽሐፍ በገጽ 67 ላይ እንደሚገልጸው የእምቦቦ ድል ለምኒልክ የደቡብ ምዕራብ ኢትዮጵያ የመግቢያ ፓስፖርት ነበር። ያለ ብዙ ተቃውሞ የኦሮሞ ግዛቶች አንድ በአንድ ለምኒልክ ገበሩ። ከእምቦቦ ድል በኋላ በሚከተሉት 4 ዓመታት የሌቃ ነቀምቴው ኩምሳ ሞሮዳ ከገበረና ክርስትና ከተነሳ በኋላ ደጃዝማች ገብረ እግዚአብሔር የተሰኘው የሌቃ ቀለሙ ጆቴ ቱሉ እርሱም ከገበረ በኋላ የደጃዝማችነት ማዕረግ የተሰጠው የጅማ አባ ጅፋርና ሌሎች የግቤ ነገስታት እና የኢሉባቡር መሪዎች በሙሉ የምኒልክን የበላይነት ተቀበሉ። የእነዚህ ግዛቶች መገበር ለምኒልክ የማያቋርጥ የገቢ ምንጭ በመፍጠር ፖለቲካዊና ወታደራዊ አቋሙን አደራጅቶ ለአፄያዊው ዙፋን ዋነኛ ተፎካካሪ ለመሆን አበቃው ይላል በማለት ያትታል። በዚህም መሰረት በደቡብ ክልል ያሉ የተለያዩ የባህላዊ መሪዎችና ባላባቶች አሜን ብሎ ባይቀበሉትም የተለያዩ ጦርነቶችና ፍልሚያዎች በማድረግ በሌላ በኩል ደግሞ በኃይል ማስገበር ያልቻላቸውን በጋብቻና ማዕረግ በመስጠት ማስገበር መቻሉን የታሪክ ድርሳናት ያስረዳሉ። በዚሁ ክልል ነዋሪ የነበሩትም የህብረተሰብ ክፍሎች ዕጣ ፋንታም ተመሳሳይ ነበር። ለአብነትም ያህል የድሜን ማህበረሰብ ለማስገበር በፊታውራሪ ኃይሉ የሚመራ የምኒልክ ጦር በጎፋ በኩል ወደ ባስኬቶ ልዩ ወረዳ በመዝለቅ በዚያ የሚገኙትን የጎፋና የባስኬቶን ባላባቶች በማስገበር በዚያው ወደ ዲሜ ግዛት በመዝለቅ ለማስገበር የተደረገ ጥረት በእርከን ስራውና በጥንካሬው የሚታወቀው የድሜ ማህበረሰብ በመተባበር በጋሻና ጦር በመዋጋትና የአካባቢው የመሬት አቀማመጥ ዳገታማና ተዳፋታማ በመሆኑ ምክንያት ከጦርና ጋሻ ውጊያ ባለፈ ከተራራው ድንጋይ በማንከባለል የመጣው የምኒልክ ጦር ተሸንፎ ወደ ባስኬቶ እንዲያፈገፍግ ከተደረገ ከአንድ ዓመት በኋላ በፊታውራሪ በድሉ አዝማችነት ኃይሉንና የሰራዊቱን አቅም በማደራጀት እንዲሁም ዘመናዊ የጦር መሳሪያን በመጠቀም የድሜ ማህበረሰብ ባላሰበበት ሁኔታ ጥቃት በመፈጸምና የማህበረሰቡን ባላባቶችም ማለትም የጋንችሪዮን ባቢዲ የተባለውን ባላባትና የኡፃውን ኦብሰይድ ባላባቶች በማወያየት በሰላም እንዲገብሩ በማድረግ ለማስገበር የቻለና ማዕከላዊ ቦታውንም ድሜ ኡፃ ላይ በተለያዩ የኢትዮጵያ አካባቢዎች ይደረግ የነበረውን የኢርቦና ሲሶ የግብር ስርዓትን የጫኑበት ሲሆን በአድዋ ጦርነትም እነዚህን አካላት በመያዝ የጣሊያን ወረራን ለመመከት የተንቀሳቀሰ ሲሆን ጦርነቱ በተጠናቀቀ 1933 ዓ.ም ሰራዊቱ ወደ ነበረበት ቦታ ወደ ዲሜ ኡፃ ሲመለስ በጦርነት ወቅት ማርኮት የነበረውን ዘመናዊ የጦር መሳሪያ ማለትም ምንሽር፣ ጓንዴ፣ አልቤን፣ ቺኮስ፣ ዲሞትፈር ወዘተ በመጠቀም የቦዲና የሙርሲን ባላባቶች በኃይል እንዲገብሩ ምቹ ሁኔታ ፈጥሮላቸዋል። ከዚያም ባለፈ የአደን ተግባራቸው በሙርሲና በቦዲ ሜዳማ ቦታዎችና እስከ ኦሞ ወንዝ ዳርቻ ቦታዎች በመዘዋወር ቀጭኔ፣ ዝሆን፣ አውራሪስ፣ ጎሽ፣ አንበሳና ሌሎችንም በማደን የዝሆን ጥርስና የነብር ቆዳን እንዲሁም የአውራሪስን ቀንድ እንደ ዋና የኢኮኖሚ ምንጭ ከመጠቀም ባሻገር አርብቶ አደሮቹ ራሳቸው አድነው ባመጡት የዝሆን ጥርስ፣ የአውራሪስ ቀንድና የነብር ቆዳ በመሳሪያ በመቀየር በአርብቶ አደሩና በምኒልክ ወታደሮች መካከል የነበረውን ግንኙነት ይበልጥ በማጠናከር አርብቶ አደሩ በአርሶ አደሩ ላይ የበላይነት በማግኘት የከብት ዝርፊያና የተለያዩ ጥቃቶችን ከዲሜ ማህበረሰብ አልፎ ወደ መሎ፣ ወደ ኦይዳ ወዘተ በመንቀሳቀስ የከብትና የንብረት ዝርፊያ እንዲሁም የነፍስ ማጥፋት ተግባር እንደተፈጸሙ የታሪክ ድርሳናት ያወሳሉ። ለአብነትም ያህል በዲሜ አካባቢ እንደ አውሮፓ አቆጣጠር በ1930 አካባቢ ጥናት ያደርግ የነበረው ዴቪድ ቶድ የተባለው አጥኚ ለንባብ ባበቃው መጽሐፍ ሲገልጽ "Before the Amhara came, the Dime had meat and milk all the time. They were very strong. The Bodi didn't raid much because they were very few and the Dime were much too strong for them. Then the Amharas came and killed most of them, the Dime. The others ran away. Menelik ordered the Amhara to make them their servants."
Meanwhile, the Bodi who lived in the territory whose climate was too harsh for the Amhara traded with the latter, swapping the hunting products, ivory, leopard skin for rifle. The Bodi were therefore armed by the Amhara, while the Dime forbidden to possess arms. From them arose the imbalance that put in the Dime at the mercy of the Bodi. However, the Bodi are linked their neighbors being agro-pastoralists like them or being Sioux Dime. By bond friendship, they generally link themselves by an exchange of cattle. Such partners and called Lalan, and they guaranteed mutual protection in the wartime
በማለት ይገልጸዋል። ይህ ተግባር ነገስታት በተለዋወጡ ቁጥር እና የአፄ ኃይለሥላሴ አገዛዝ ዘመን እስካበቃበት የደርግ መንግስት ወደ ስልጣን እስከመጣበት ድረስ መሰል ተደጋጋሚ ጥቃቶች ይፈጸሙ እንደነበርና የቦዲ ማህበረሰብ በአጎራባቹ በሙርሲ ማህበረሰብ ላይ በፈጸመው ጥቃት የሙርሲ የሀገር ሽማግሌ እና ባላባቶች እንዲሁም ሌሎች ጥቃት የደረሰባቸው ማህበረሰቦች በተደጋጋሚ ለመንግስት ባቀረቡት አቤቱታዎች መሰረት ከ1967 እስከ 1968 ዓመተ ምህረት ወታደራዊ መንግስት ወታደሮችን ልኳል። ይህንን ለአካባቢው ባላባቶች፣ አማካሪዎችና የሀገር ሽማግሌዎች ወጣቱ በተለያዩ ማህበረሰብ አካላት ላይ ጥቃት እንዲያደርሱ ሲባል የተላኩ መሆኑን አሳውቆ በእነዚህ አካላት አማካይነት የተዘረፉ ከብቶችን እንዲያሰባስቡ ተደርጓል። ተዘርፎ የተመለሱ ከብቶችን ጥቃት ለደረሰባቸው የማህበረሰብ አካላት የማስመለስ ስራ እንደተሰራ፣ ወንጀል ፈጽመዋል፣ ጥፋት አጥፍተዋል የተባሉ የጎረምሳ አለቃና የጎሳ መሪዎች ጋሞጎፋ ማረሚያ ቤት ገብቶ ታስረው እንዲታረሙ ተደርጓል። በጊዜው ኦፕሬሽኑን ካደረገው ሰራዊት መካከል ጥቂት የመንግስት ወታደሮች ሀና በተባለች ቦታ በደረቅ ጣቢያነት ከ1968 ዓ.ም ጀምሮ እንዲከትሙ ተወስኗል። ይሁን እንጂ ከተለያዩ አካባቢዎች የሚያገናኝ የመንገድና ሌሎች የማህበራዊ ተቋማት ካለመኖራቸው ሌላ በወቅቱ በመላው ሀገሪቱ በ1966 ዓ.ም ተከስቶ የነበረው ድርቅ እነዚህንም የማህበረሰብ አካላትን ጨምሮ ተጠቂ አድርጓቸዋል። ለሰራዊቱ የወራዊ ቀለብ ፍጆታ ባለመኖሩ ችግሮች እየከፉ እንዳይሄዱ ተብሎ በእርዳታ ማስተባበሪያ ኮሚሽን አማካይነት የእርዳታ እህልና የተለያዩ የማምረቻ መሳሪያዎች፣ የእንስሳትና የሰው መድኃኒቶች ሻሾ በምትባል ዳኮታ አውሮፕላን እየመጣ ለህብረተሰቡ ድጋፍ ይደረግ እንደነበረ የታሪክ አዋቂዎች ይናገራሉ። በደርግ ዘመነ መንግስት የወረዳውን ችግር ለመቅረፍ ድጋፍ ከማድረጉ ባሻገር የመንገድ ችግሮችን ለመቅረፍ እየታደለ ባለው የእርዳታ እህል አማካኝነት በ1971 ዓ.ም እስከ 1972 ዓ.ም የድሜ፣ የቦዲ፣ የሙርሲና የባጫ ማህበረሰቦችን በማስተባበር ከጂንካ ሃና የሚያገናኘውን የመጀመሪያ መንገድ እልህ አስጨራሽ በሆነ መልኩ በሰው ጉልበት ተሰርቶ በ1972 ዓ.ም የመጀመሪያው የሆነው የፖሊስ መርቸዲስ መኪና 120 ኪሎ ሜትር አስቸጋሪ ጉዞ በማድረግ ወደ ሃና ከተማ የገባ ሲሆን በወቅቱ የወረዳ አስተዳዳሪ የነበሩት የሃምሳ አለቃ አበበ ካሳ፣ የሃምሳ አለቃ ደገፉ አደራ፣ አቶ ጳውሎስ ቡራ፣ አቶ ጆርጅ ገብሬ ኤዲያ፣ አቶ ኢተፋ ተፈራ፣ አቶ ሀብታሙ ተሰማ፣ አቶ ይርጉ ለማ፣ አቶ አስቻለው አዳሙና አቶ ግዛቸው ወርደፋ፣ አቶ አግዘው ሙሳ፣ አቶ አድማሱ እንዳለ፣ አስር አለቃ ጌታቸው ቀልቤሳ፣ አቶ ካሎሴ ኮዳና ማቴዎስ መለሰ ከባለሙያ እስከ አመራር ድረስ ሕይወታቸው እስካለፈበት ጊዜ ድረስ ያገለገሉ ናቸው። እነዚህ የሲቪል ሰራተኞች በቁጥር አነስተኛ ቢሆኑም በወረዳው የተለያየ ቦታዎች በማዳረስና አስቸጋሪውን የበረሃ ሕይወት ደከመኝ ሰለቸኝ ሳይሉ ሲያገለግሉ የነበሩ መሆናቸውን በቀደምትነት በማህበረሰቡ ዘንድ በበጎ ስራቸው ሲወሱ ይኖራሉ።